በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬው ትምህርት ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ማለዳ እጅግ አድርገን እናመሰግናለን። በሕይወታችን ላይ ስለጨመርካት ስለዚህ ቀን ጌታ ሆይ ባለፈው ዓመት ጌታ ሆይ አሳልፈህ ለዚህ ዓመት መብቃት መቻላችን ይህ ከአንተ ምሕረትና ቸርነት የተነሳ ነው። ጌታ ሆይ ለዘላለም ተባረክ። አቤቱ ለሀገራችን ደግሞ ጋሻና መጠጊያ ሁን። የሀገራችንን መንግስት አንተ ምራ። መልካምና መልካም እጅግ መልካም የሆነ ጤንነትን ጌታ አንተ ስጠን። ዛሬ ደግሞ ላስተምር በተዘጋጀሁበት ነገር ጌታ ሆይ እኔንም የሚሰሙትንም አንተ ባርክ፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። ዛሬ እንግዲህ በሐዋርያት ሥራ ምዕራፍ 17 ላይ የሚገኝ የአርዮስፋጎሱ ሸንጎ ወይም ደግሞ የፈላስፎች ሸንጎ ምን ይመስላል የሚለውን እናያለን። እንግዲህ እዚህ ክፍል ላይ ሐዋርያት ሥራ ምዕራፍ 17 ከቁጥር 18 እስከ 32 ሄደን ስንመለከት ሐዋርያው ጳውሎስ ይቅርታ በግሪክ ከተማ በአቴንስ ውስጥ ያጋጠሙትን በርካታ ጣዖቶች በማየቱ በዚህ በአቴንስ ከተማ ውስጥ እንዴት እንደተበሳጨ እንመለከታለን። እንግዲህ ይህንን ብስጭቱን ጳውሎስ እንዲሁ እንደተበሳጨ አልተወም። በጣም የሚያስገርመው ነገር እንግዲህ ወደ አይሁድ ጉባኤ በመሄድ ከአይሁዶች ጋር እንደገና እግዚአብሔርን ከሚፈሩ አይሁዳውያን ካልሆኑ ሁሉ ጋር እንዴት ጳውሎስ ሲነጋገር እንደነበረ እናያለን። እንግዲህ ጳውሎስ እዚህ አካባቢ እዚህ አቴንስ ከተማ ውስጥ ሲዘዋወር ያየው ትልቅ ነገር ምንድን ነው? ለማይታወቅ አምላክ የሚል አንድ መሰዊያ አገኘ ይላል። ከበርካታ ጣዖቶች መካከል አንደኛው ግን ለማይታወቅ አምላክ የሚል ነው። ስለዚህ በጣም ጥሩ የሆነ የወንጌል በር አገኘና በዚህ ዙሪያ ለመነጋገር ሲያስብ ወዲያው እነኚህ የፈላስፎች ሸንጎ ወይም ደግሞ አርዮስፋጎስ የሚባለው የፈላስፎች ሸንጎ፣ በተለይ እነኚህ የግሪክ ሸንጎች፣ በተለይ ሁለቱ ፈላስፎች ኤፊቆሮስና ኢስጦኢኮች የሚባሉ ፈላስፎች ሁል ጊዜ መዋል የሚፈልጉት ቀኖቻቸውን ማሳለፍ የሚበሉት አዳዲስ ነገር በመስማትና በመናገር ስለሆነ ጳውሎስ የሚናገረው ነገር አዲስ ስለሆነባቸው ወደዚህ ወደ ፈላስፎ ሸንጎ እንዲመጣ ጥሪ ሲያቀርቡለት እንመለከታለን። እንግዲህ ይህ የፈላስፎ ሸንጎ ምንን ይመለከታል ብንል አቴንስ በጣም ጥሩ የሆነ የትምህርት ማዕከል ናት። ፖለቲካው፣ ፍልስፍናው፣ እነኚህ ሁሉ ፖለቲካውን በሉት፣ ፍልስፍናው በሉት፣ ትምህርቱን በሉት፣ እነኚህ ሁሉ ጠቅላላ ነገሮች በዚህ በፈላስፎ ሸንጎ ላይ ውይይት ይካሄዳል። ስለዚህ ወደዚህ ወደ ፈላስፎ ሸንጎ ጠርተውት ስለዚህ ስለሚናገረው አዲስ ነገር በተለይ እሱ እየደጋገመ ስለ ጌታችን ስለ ኢየሱስ ክርስቶስና ስለ ትንሣኤ ደጋግሞ ስለሚናገር ይህ የምታሰማን አዲስ ነገር ምንድን ነው? እነኚህ አማልክት ምንድን ናቸው? የሚል ጥያቄ ያቀርቡለታል። ጳውሎስ የሚናገርለትን ስለ ትንሣኤና ስለ ጌታችን ስለ ኢየሱስ ክርስቶስ። ስለዚህ ይህን የማይታወቅን አምላክ ለመግለጽ ጳውሎስ በጣም ጥሩ በር ስላገኘ ይህ የማይታወቀው አምላክ የመጽሐፍ ቅዱሱ እግዚአብሔር እንደሆነ፣ ይህ እግዚአብሔር ደግሞ ፈጣሪና ጠባቂ፣ የፍጥረት ሁሉ ፈጣሪና ጠባቂ እንደሆነ፣ ይህ እግዚአብሔር የሁሉ ዳኛ እንደሆነ ይህንን የወንጌል በር ሲጠቀምበት እናያለን። እንግዲህ ሰዎች በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ የኃጢአት ይቅርታን እንደሚያገኙ፣ ነገር ግን ይህንን የኃጢአት ይቅርታ ለማግኘት ደግሞ ንስሐ እንደሚያስፈልግ በዚህ በሐዋርያት ሥራ ምዕራፍ 17 ከቁጥር 18 እስከ 32 ሲናገር እንመለከታለን። እንግዲህ ይህ የፈላስፎች ሸንጎ በጣም ብዙ ሰዎች የተጠራቀሙበት፣ በጣም የተለያየ አመለካከት ያላቸው ሰዎች ያሉበት ነው። በተለይ እነኚህ ኤፊቆሮስ እና ስጦኢኮች የሚባሉት እነ ኤፊቆሮስ የህይወታቸው ዋና ግብ ምንድን ነው? ሰዎች ደስታ የሚያገኙበትን፣ ሰዎች ተደስተው የሚኖሩበትን፣ ደስታ እንዴት ይገኛል የሚል ዋና ትኩረታቸውና ሀሳባቸው የህይወታቸው ግብ ምንድን ነው ተብሎ ቢጠየቅ ደስታ ብቻ ነው። ደስታ ብቻ ነው። ጳውሎስ ግን ስለዚህ ስለማይታወቀው አምላክ የማይታወቅ አምላክ ብለው መሰዊያ ያዘጋጁለት ፈጽሞ የማያውቁት ምናልባት ለማይታወቅ አምላክ ብለው ቁጭ ያደረጉለት ልክ እንደ ጣዖት ያስቀመጡትን ይህንን ነገር ይህን የማይታወቅን አምላክ ሰዎች መቀበል እንዲችሉ፣ ወደ ጌታ መምጣት እንዲችሉ፣ እግዚአብሔር በጌታ በኢየሱስ ክርስቶስ በኩል ዳኝነት ፍርድን እንዳዘጋጀ ወደዚህ ወደማይታወቅ አምላክ የማይታወቀው አምላክ ደግሞ ለሰዎችን ያዘጋጀበት መንገድ ልጁን ኢየሱስ ክርስቶስን በመላክና በልጁ በጌታችን በኢየሱስ ክርስቶስ አማካኝነት ሰዎች ከዘላለማዊ ጥፋት ሰዎች እንዴት እንደሚድኑ ሲገልጥለት እንመለከታለን። እኔ ያደግኩበት አካባቢ በጣዖታት የተሞላ አካባቢ ስለነበር፣ ዙሪያዬ ሁሉ በመናፍስቱ ዓለም የተያዘ ስለነበር፣ ከዚህ ከመናፍስት ዓለም ውስጥ በጌታ በኢየሱስ ክርስቶስ አማካኝነት ነፃ ልወጣ ችያለሁ። ይህ በጣዖታት የተሞላበት አካባቢ እግዚአብሔር ካልረዳ በስተቀር በጣም አስቸጋሪና ከባድ ነው። እንግዲህ እነኚህ አቴናውያን ምንም እንኳን እግዚአብሔርን ፈልገው ባያገኙ፣ እግዚአብሔር ግን እነሱን ፍለጋ በጳውሎስ አማካኝነት እንደመጣና በጌታ በኢየሱስ ክርስቶስ አማካኝነት ዘላለማዊ ድነት እንዲያገኙ ጥሪ ቢቀርብላቸውም፣ እነኚህ ኤፊቆሮስ እና ስቶኢኮች ጳውሎስ እያስተላለፈው ስላለው ስለ ትንሣኤ ጉዳይ ሊቀበሉ ፈቃደኛ አልሆኑም። ከእነሱ መካከል ግን አንድ ፈላስፋ ሲቀበል እዛ ቦታ እናያለን። ጥቂት የሆኑ አቴናውያን በትንሣኤ ሲያምኑ፣ ጥቂት የሆኑ አቴናውያን በጌታ በኢየሱስ ክርስቶስ አምነው ዘላለማዊ ድነትን ሲያገኙ እንመለከታለን። የማይታወቅ አምላክ ተብሎ የተሰጠው ክፍል ወይም ጳውሎስ ሊናገርበት የፈለገው ሐሳብ ይህ ዘላለማዊ አምላክ፣ ይህ ዘላለማዊ ዳኛ፣ ይህ የፍጥረት ሁሉ ቁንጮ የሆነ፣ ይህ የፍጥረት ሁሉ ምንጭ የሆነውን እግዚአብሔርን ለመግለጽ፣ እግዚአብሔር ደግሞ የሰዎችን ልጆች ለማዳን በልጁ አማካይነት ለሚያምኑት ብቻ ዘላለማዊ ድነትን እንዳዘጋጀ ለእነኚህ ለአቴናውያን ሲገልጥላቸው እንመለከታለን። እንግዲህ ይህ ፈላስፎች የተጠራቀሙበት የአርዮስፋጎስ ሸንጎ ምንም ውጤት ሳይዝ ነው ሁልጊዜ የሚበተነው። ለምን? የሚያወሩ ስለ ፍልስፍና ነው፣ የሚያወሩ ስለ ሃይማኖት ነው፣ የሚያወሩ ስለ ፖለቲካ ነው። ነገር ግን መቋጫውና መጨረሻው በሰዎች ፍልስፍና እየተሞላ፣ ሰዎችን ደስታ በማግኘት ዙሪያ ላይ የተሞላ፣ የሰዎች አመለካከትን ከእግዚአብሔር ቃል አውጥቶ በሰዎች ፍልስፍናና በሰዎች አሰራር ሰዎች ራሳቸውን ሕይወታቸውን እንዲመሩ የሚያደርግ ቢሆንም ለዘላለማዊ ድነት ግን እርባና የሌለውና ባዶ እንደሆነ እንመለከታለን። እንግዲህ እግዚአብሔር አምላካችንን ስለዚህ ጊዜና ስለዚህ ሰዓት እናመሰግናለን። እንግዲህ አርዮስፋጎስ ላይ ጳውሎስ እግዚአብሔር ረድቶ ትልቅ ስራ ሰርቷል። ምክንያቱም ጣዖታት የሞሉበት ይህ የአቴና ከተማ በዚህ በማይታወቅ አምላክ አማካኝነት ሰዎች ከዚህ ከማያውቁት አምላክ፣ ነገር ግን እግዚአብሔር እርሱ ያውቃቸዋል። እነሱ ግን ይህንን አምላክ፣ ይህንን ፈጣሪ፣ ይህንን ጌታ አያውቁም። ስለዚህ እግዚአብሔርም ለእነኚህ ሰዎች ጥሪ ሲያደርግ በጌታ በኢየሱስ ክርስቶስ አማካኝነት ወደዚህ ወደማይታወቀው አምላክ መምጣት እንደሚችሉ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ስንመለከት እኔን ያየ አብን አይቷል አለ ጌታ። ይህ ማለት በእግዚአብሔር አብና በእግዚአብሔር ወልድ መካከል የአካል ልዩነት ቢኖርም ግን የመለኮት አንድነት እንዳለ እግዚአብሔር ሰዎችን ሊያድን በጌታ በኢየሱስ ክርስቶስ አማካኝነት ብቻና ብቻ እንደተጠቀመ እናያለን። ስለዚህ ጊዜና ሰዓት እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። በጌታ ላልሆኑ ጸልየን እንጨርሳለን። እግዚአብሔር አምላካችን ስለዚህ ሰዓት ተባረክ። በጌታ በኢየሱስ ያልሆነች ነፍስ፣ በጣዖታት የተያዘች፣ ልክ እንደዚህ እንደ ግሪኩ ጣዖታት የሞሉባት፣ በጣዖት አእምሯ ሁሉ የተተበተበ፣ ሰይጣን አእምሯን ተብትቦ የያዛት በጌታ በኢየሱስ ስም ነፃ ወጥታ በጌታ በኢየሱስ አምና ዘላለማዊ ድነት እንድታገኝ እግዚአብሔር ዘላለም አምላክ እንድትረዳ ጸልያለሁ። ጌታ ሆይ ይህን ጊዜ ደግሞ ስለሰጠኝ አምላኬ እግዚአብሔር ተባረክ። ስም ለዘላለም ከፍ ከፍ ይበል። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።